ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ፣ ንተአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። እስካሁኗ ሰዓት በረድኤት ያልተለየህን፣ በዕድሜያችን ላይ ዕድሜ ጨምረህ ለዚህች ዕለት ለዚህች ሰዓት እንድንበቃ የፈቀድክልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። አሁንም አምላካችን ሆይ ቀሪ ጊዜያችንን ሰዓታችንን ባርከህ ስጠን፣ በረድኤት አትለየን፣ መሰባሰባችንን ውደድልን። በአባቶቻችን በነቢያት፣ በሐዋርያት፣ በሊቃውንት ጉባኤ እንዳልተለየ ሁሉ በእኛም ጉባኤ ተገኝተህ አንተን ደስ የምናሰኝበትን ለመንግስትህም የሚያበቃ ፍሬ የምናፈራበትን ሐሳብህን ግለጽልን፣ ፈቃድህን ግለጽልን። ለዚህ ሁሉ ሕያው ቅዱስ የሆነ ስምህን እየጠራን እንዲህ ብለን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ንስሐን የምትቀበል ኃጢአትንም ይቅር የምትል ጌታዬ ፈጣሪዬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የመላው ሕዝብህንም ሁሉ በደል ይቅር በል። ከኃጢአት ማሰሪያ እግዚአብሔር ይፍታ።
ክቡር ሊቀ መዘምራን ሀረገወይን ጫኔ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊ፣ ክቡር ዶክተር በለጠ የዚህ የዛሬው ስልጠና አሰልጣኝ፣ አቶ ሞሀባውም የዛሬው ስልጠና አሰልጣኝ ናቸው። የሀገረ ስብከቱ የክፍሉ ኃላፊዎች፣ የየወረዳው ስራ አስኪያጆችና ጸሐፊዎች እንዲሁም በአጠቃላይ ለዚህ ስልጠና ወይም ለዚህ የምክክር ጉባኤ ስልጠና የተጠራችሁ አባቶች፣ ወንድሞች፣ ያው በመርሃ ግብራችን መሰረት የመክፈቻ ጸሎትን በብፁዕነታቸው ተደርጓል። አሁን እንግዲህ በፕሮግራማችን መሰረት ሁለት ሰዎች ቃለ ጉባኤ የሚይዙ ወይም የሚያረቁ ሁለት ሰዎች ከእናንተ መካከል ትሰጡናላችሁ። ቦታ ተዘጋጅቷል። እዛች ላይ እንዲሆኑልን እንጠይቃለን። ሁለት ሰዎች። እሺ፣ መልአከ ኃይል ስጦታውና መምህር ሙሉጌታ እዛች ቦታችሁን ያዙልን።
ከሁሉ አስቀድሜ እንደምን አረፈዳችሁ። እግዚአብሔር አምላክ በብፁዕ አባታችን ጸሎት፣ በእግዚአብሔር ቸርነት እኛ ባሰብነው በተረዳነው ልክ ሳይሆን አምራችሁ ደምቃችሁ አንድ ሆናችሁ በቤተ ክርስቲያን አገልግሎት፣ በቤተ ክርስቲያን ስራ፣ በቤተ ክርስቲያን ልማት የትኛው መስዋዕትነት ቢመጣ የሚያስቆመን የለም በሚል መርህ ራሳችሁን አዘጋጅታችሁ በዚህ መንገድ ስላገኘናችሁ እጅግ በጣም ደስ ብሎናል። አክብሮታችንን ልንገልጽላችሁ እንፈልጋለን። በመሰረቱ ቅድም ብፁዕ አባታችን እንደገለጹት ይህ ሀገረ ስብከት ባለፉት ዓመታት ከፍተኛ ተጋድሎ ያደረገ ነው። ብዙ መስዋዕትነት እየተከፈለበት ያለ ቦታ ነው። በዚህ መስዋዕትነት መካከል ሆኖ በእንደዚህ አይነት ስራዎችን ለመስራት አስቦ መቆም ለእኔ እጅግ በጣም ከባድ ነው፣ ተአምርም ነው ከምናየው ከምንሰማው አንጻር። ስለዚህ እግዚአብሔር በቸርነቱ በዚህ መንገድ ላቆመን አሁን በድጋሚ ይመስገን ነው። እንግዲህ ወደ ዋናው ዓላማችን ስንገባ የእኛ ተልእኮ ሁለት ነገሮች ናቸው። አንደኛው በመንፈሳዊ ዘርፍ የአብነት ትምህርት ቤቱ እንቅስቃሴ ዘመኑን በዋጀ ስልጣኔ በተሞላበት ለኢትዮጵያ ቤተክርስቲያን ሞዴል መሆን በሚችል መንገድ የሰሜን ወሎ ሀገረ ስብከት እያደራጀ ነውና ይህን እያደራጀ ያለውን ሂደት በሙሉ አይተን ገምግመን የተሟላ ጥናት አድርገን በሀገር አቀፉ ጉባኤ ሞዴል ለማድረግ እንዲቻል ነው አንዱ መሩ። ሁለተኛውና ዋነኛው የዚህ የ10 ዓመቱ መሪ እቅድ ነው። የ10 ዓመቱ መሪ እቅድ ብዙዎቻችሁ እንደምታውቁት ብዙ ርቀት ሄዶበታል፣ ብዙ ዋጋ ተከፍሎበታል። ቤተ ክርስቲያኒቱ በስልጣኔው ዓለም የለችም፣ ቆሞ ቀር ናት፣ ትውልዱን እየመራች አይደለም የሚል ትችት ይበዛል። ይህንን ትችት መሰረት ባደረገ ብዙዎቻችሁ በምትሳተፉበት በጥቅምቱ ጉባኤ እዚያ የተገኘው ሁሉ ድምፁን ያሰማል። እስከ መቼ የሚል ጥያቄ ያነሳል። ያን ጥያቄ መነሻ በማድረግ ቅዱስ ሲኖዶስ በጥንቃቄ ይህን የሚያዘጋጅ፣ ይህን የሚያደራጅ፣ በትክክል ለቤተክርስቲያናቸው ዋጋ ሊከፍሉ የሚችሉ ምሁራንን ፈልጋችሁ አምጡ በሚል ዛሬ እንደምታያቸው እነ ዶክተር በለጠ የተሳተፉበት አብይ ኮሚቴ ተቋቁሞ ስራውን ጀምሯል። ያ ኮሚቴ ብዙ ዋጋ ከፍሏል። ባሰበው፣ ባቀደው፣ በለፋበት ልክ መራመድ አልቻለም ነበር። ከዚያ በኋላ ያስተዋሉ አባቶች እንደነ ብፁዕ አቡነ ኤርምያስ አይነቱ የለም በኮሚቴ ብቻ ሊመራ አይገባም፣ ተቋም ሆኖ ሊንቀሳቀስ ይገባል፣ ሊደራጅ ይገባል የሚል ቅዱስ ሲኖዶስ ትኩረት ሰጥቶት የመሪ እቅድ መምሪያ በሚል እንዲደራጅ አድርጎታል። ይሄ መሪ እቅድ መምሪያ ከዚህ በኋላ የማይናወጥ ሆኖ ቤተክርስቲያኒቱን ከዘመኑ ጋር ማራመድ የሚያስችል አደረጃጀት ተፈጥሯል ማለት ነው። ይሄ የተፈጠረው አደረጃጀት እንግዲህ እነ ዶክተር በለጠ የለፉበት የደከሙበት የ10 ዓመት መርሁን በሙሉ አደራጅተው ለቅዱስ ሲኖዶስ ቀርቦ ቅዱስ ሲኖዶስን በጥንቃቄ አይቶ ገምግሞ ነው ያጸደቀው። ወደ ተግባር እንዲገባ አድርጎታል። ይህ ትልቅ እርምጃ ነው። ትልቅ አርአያና ምሳሌ ነው። ቤተክርስቲያኒቱን በዚህ ቁመና ካገኘናት እኛ ደግሞ ምን እንስራ የሚለውን ጥያቄ አንስተን እንድንዘጋጅ ያደርገናል ማለት ነው። ከዚህ አንጻር ይህንን መሰረት ተደርጎ ቅድም ብፁዕ አባታችን እንዳሉት በመላ ኢትዮጵያ ያሉ አህጉረ ስብከቶች ከአንድም ሁለት ጊዜም ሶስት ጊዜም የግንዛቤ ማስጨበጫ ስልጠናዎች ተሰጥተዋል። የእነዚያ ስልጠናዎች ሂደት በሙሉ የጠቅላይ ቤተ ክህነቱ አስተዳደር ጉባኤ በየጊዜው ገምግሟል፣ ቅርጽ አስይዟል። ሊተገበር እንደሚገባም የራሱን ኃላፊነት ወስዶ እየተንቀሳቀሰ ያለበት ሂደት ነው ያለው። ይህንኑ መሰረት ተደርጎ ደግሞ የመጀመሪያው አርአያ የሚያደርገው የሰሜን ወሎ ሀገረ ስብከት ቀድሞ ይህንን ስልጠና አዘጋጅቶ ወደ ተግባር እገባለሁ የሚል የጸና አቋም ሲመጣ ደግሞ ለጠቅላይ ቤተ ክህነቱ ትልቅ ጉልበትና አቅም ነው የሆነው። ለመሪ ዕቅድ መምሪያውም ትልቅ ተስፋ ነው የሆነው። በዚህ ልክ እኛም እንግዲህ በአጭር ጊዜ ሄዱ ስንባል ለዚህማ ዋጋ መክፈል አለብን የሚለውን የብፁዕ አባታችንን ጥሪ ተቀብለን እነሆ ከእናንተ ፊት ተገኝተናል። እግዚአብሔር ይመስገን ነው የምንለው። እንግዲህ ዛሬው ግንዛቤ ማስጨበጫ ስልጠና የሚል ነው ስያሜው። የግንዛቤ ማስጨበጫ ስልጠና የሚለው ለሰሜን ወሎ ሀገረ ስብከት አይመጥነውም በእኔ እይታ። ለምን ልትሉ ትችላላችሁ። ባለሳሳት 12 ሚሊዮን ብር የተገዛ ቦታ ባለ 7 ወለል ህንፃ ግንባታ ተጀምሮ አግኝተናል ማለት ነው። በትምህርት ዘርፉም እንደዚሁ ምንም እንኳ ቀደም ብሎ የተጀመረ ቢሆንም ያ እየተስፋፋ እየተሻሻለ ያለበትን ሁኔታ አይተናል። ይህም መሬት ላይ ወርደዋል ማለት ነው። በመንፈሳዊ ዘርፍ ስንሄድ እጅግ በጣም ውስጤን የማረከው፣ ሕሊናዬን የቀሰቀሰው፣ ያቺ በአብነቱ ያለፍኩባትን ጊዜ ምነው ዛሬ በዚህ ጊዜ ባገኘኋት የሚል ስሜት የኮረኮረብኝ ታላቅ የአብነት ተቋም እዚህ ጋር ተገንብቶ አይተናል። እጅግ በሚያኮራ 7 የትምህርት አይነቶች የሚሰጡበት ሁሉንም ያካተተ እኛም የራሳችን ምክረ ሀሳብ ጭምር የምንጨምቅበት መሬት ላይ ወርዶ አግኝተነዋል። በሌላ መንገድ ከመሪ እቅዱ አንዱ አሳዳጊ ያጡ ህጻናትን ማሳደግ፣ የህፃናት አምባ ፕሮጀክቶችን ማቋቋም የሚል ነው። እሱም እዚሁ እንዳየነው ምንም እንኳ ቀደም ብሎ የጀመረ ቢሆንም አንዳንድ አህጉረ ስብከቶች እጃቸውን ሰጥተው ለቀዋል። እነ ብፁዕ አቡነ ኤርሚያስ ግን ዋጋ ከፍለው እኛው እናስቀጥላለን ብለው በሀገረ ስብከቱ ወጪ ስራው እንዲቀጥል አድርገውታል። ይህም መሬት ላይ ወርዶ አግኝተነዋል። ቅድም እንደተባለው ወረዳዎችም በራሳቸው የልማት ተቋማትን እየፈጠሩ የገቢ ምንጭ እየፈጠሩ ስራ እየሰሩ ነው። ይህ ከሆነ የጀመርነውን ስራ እንዴት እናስፋው ነው ምክክሩ የሚሆነው እንጂ የግንዛቤ ማስጨበጫ አይደለም ማለት ነው። ስለዚህ እኔ ለብፁዕ አባታችን እጅግ በጣም ሳሳለሁ። ረጅም እድሜና ጤና እንዲሰጣችሁ ነው ጸሎቴ። ለዚህ ላበቋችሁ እንኳን ደስ አላችሁ ነው የምለው። በጥቅሉ ዛሬ ሁላችንም ይህንኑ መነሻ አድርገን ምንም ይምጣ ምን መከራውን ተቀብለን ይችን ቤተክርስቲያን ለማሻገር የመጀመሪያው ዋጋ ከፋይ የሰሜን ወሎ ሀገረ ስብከት በሚል እኛ ልዑካኑ በሞዴልነት ወስደነዋል። በሞዴልነት የወሰድነው እነዚህ የተቀናጁ ፕሮጀክቶች የኢትዮጵያ ቤተክርስቲያን ሞዴል ሆናችሁ በሞዴልነት የመጀመሪያው እንደ ሰበካ ጉባኤ ማደራጃ መቼም ያን ታላቅ ጉባኤ የሚያዘጋጀው ስለሆነ በሞዴልነት እዚያ ለማቅረብ ቃል እንገባለን ነው። በሌላ መንገድ ሞዴልነቱ ብቻ አይደለም በእኔ እይታም ወስደው 60ዎቹም አህጉረ ስብከቶች ከዚህ ተሞክሮ መውሰድ አለባቸው። ከዚህ ልምድ መውሰድ አለባቸው። ብፁዕ አባታችን ባለፈው አንድ ትልቅ የጋራ መድረክ ፈጥረን፣ ትልቅ ንቅናቄ ፈጥረን አህጉረ ስብከቶች ጥሩ ትንፋሽ ወስደው የሄዱበት ስልጠና ነበረ። ያ ስልጠና በ2017 ይደገማል። አሁንም በየወረዳዎቹ ለመድገም ጥረት እያደረግን ያለ ነው። እግዚአብሔር ቢረዳኝ፣ የብፁዕነቱ ጸሎትን ቢያግዘኝ ያንን ስልጠና እዚህ ሀገረ ስብከት ላይ አድርገን ሁሉንም ሀገረ ስብከት አሳትፈን ከዚህ ልምድ ወስዶ ነገ ራሱ እንዲለውጥ፣ ቤተክርስቲያን እንዲያራምድ፣ ቤተክርስቲያን እንዲያሻግር፣ የትውልድ ቅብብሎሽን እንዲያፋጥን እግዚአብሔር እንዲረዳን በጸሎቱ እንዲያስቡ ነው ብፁዕ አባታችን። ይሄ እንግዲህ ከብፁዕ ጠቅላይ ስራ አስኪያጁም ከሌሎቹም ጋራ መክረንበት አሳምነን የምናደርገው ነው። ብፁዕ አባታችንም ያግዙኛል፣ መላከ ብርሃንም ያግዙኛል። ወጪ አንጠይቃቸውም። እንጠይቀው አዳራሽ ብቻ ሊሆን ይችላል። በዚህ መንገድ ባለሙያዎቹ የዚህም ቃል ይገባሉ ብዬ አስባለሁ። ይህን ለማለት ነው የምፈልገው። በተረፈ እንግዲህ ስልጠናውን ሁለቱ ባለሙያዎች ብቃት ያላቸው ብርቅዬ የቤተክርስቲያን ልጆች በሰለጠነ አንደበት፣ በሰከነ አንደበት፣ በተሞላ እውቀት ይነግሩናል፣ ይገልጹልናል። አብረን እንድንከታተል ነው አጽንኦት የምሰጠው። ቀሪ ጊዜያችን እግዚአብሔር ባርክልን። አመሰግናለሁ።
እንግዲህ ቀጣዩ ብፁዕ አባታችን አጠቃላይ በዚህ ለተሰበሰበው የጉባኤ ተሳታፊ ይሄ አሁን ዛሬ የተገናኝበትን ስልጠና አስመልክቶ ብፁዕነትዎ ሰፋ ያለ ማብራሪያና ገለጻ እንዲያደርጉልን በአክብሮት እጠይቃለሁኝ።
እንደተገለጸው ያው ዛሬ በዚህ መልኩ የተሰባሰብነው ቤተ ክርስቲያናችንን ለማስቀጠል፣ የእግዚአብሔርን የማዳን ስራ ለማስፋት፣ ቤተ ክርስቲያናችን ከዘመኑ ጋር የሚሄድ ስራ አቅዳ ለመስራት ሰፊ ዝግጅት ላይ ነው ያለችው። ይህን ስታደርግ በሀገር ደረጃ አሉ የተባሉ ምሁራን ልጆቿን ሰብስባ በዚህ ዘመን የእግዚአብሔርን የማዳን ስራ ለትውልድ ለማስቀጠል ምን ማድረግ አለብኝ? ምን መስራት አለብኝ? የእግዚአብሔርን የማዳን ስራ ለማስቀጠል የሚያስፈልጉ ተጨማሪ ምን ስራዎች ሊኖሩ ይችላሉ? ብላ በማወያየት ምሁራን ልጆቿም በዚህ ዘመን ቤተ ክርስቲያን የእግዚአብሔርን የማዳን ስራ ለማስቀጠል እንዲህ ብትሰራ፣ ይሄም ብትሰራ፣ ይሄም ብትሰራ በሚል የሚሰራውንም ስራ ቅደም ተከተሉንም ጭምር በማስቀመጥ የ10 ዓመት መሪ እቅድ በማዘጋጀት ምሁራን ልጆቿ ለቤተ ክርስቲያናችን ጥናታቸውን ሰጥተዋል። ይህን ጥናት ይህን እቅድ መሬት ላይ ለማድረስ ወይም በስራ ለመተርጎም ደግሞ በዋናው ቤታችን ደረጃ ማለት በጠቅላይ ቤተ ክህነት ደረጃ የሁሉንም አህጉረ ስብከት ስራ አስኪያጆች እንዲሁም ይመለከታቸዋል የተባሉ ከየአህጉረ ስብከቱ የተለያዩ የክፍል ኃላፊዎችን በመጥራት በተደጋጋሚ ስልጠናውን ሰጥታለች። በጠቅላይ ቤተ ክህነት ደረጃ እንደገና ደግሞ በጠቅላይ ቤተ ክህነት ደረጃ የተጀመረውን የማሰልጠን ስራ በየአህጉረ ስብከቱ የስልጠና መርሃ ግብር አዘጋጅተን አሁንም በዚህ መርሃ ግብር ላይ ከመጀመሪያ ጀምሮ በጥናቱ ላይ በእቅድ ዝግጅቱ ላይ የነበሩ ምሁራን ልጆቿን በመላክ እንደምታግዘን ያው በዋናው ቤታችን ተነግሮን ስለነበረ፣ እንደ ሀገረ ስብከታችን ደግሞ ይህን የተሰጠንን መሪ እቅድ እንዴት አድርገን መሬት ላይ እናውለው፣ እንዴት አድርገን በስራ እንተርጉመው ብለን ጥሪ አቅርበን ለዋናው ቤታችን በዚያ መሰረት በቀጥታ በመዋቅሩ ከሚሰሩ ምሁራን ልጆቿ ሊቀ መዘምራን ሀረገወይን ጫኔን፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊን፣ እንዲሁ ደግሞ እንጀራቸውን በውጭ አድርገው በነጻ ቤተ ክርስቲያናቸውን ከሚያገለግሉ ምሁራን ልጆቿ መካከል ዶክተር በለጠ ብርሃኑን፣ አቶ ሙሀባው አለሙን ቤተ ክርስቲያናችን ልካልናለች። ያው ምሁራኑ በዝርዝር ይነግሩናል። ቤተ ክርስቲያናችንን ለማስቀጠል የእግዚአብሔርንን የማዳን ስራ ለትውልድ ለማዳረስ ለማሸጋገር እንደ መንፈሳዊው ጉዟችን ምን ማድረግ ይጠበቅብናል? መንፈሳዊውን ተልእኮ ለማስቀጠል በኢኮኖሚ በልማቱ ምን መስራት ይጠበቅብናል የሚለውን በሰፊው እንድንጨብጥ እንድንረዳ ለማድረግ ነው። የእግዚአብሔርን የማዳን ስራ ለማስቀጠል በኢኮኖሚ ማደግ ወሳኝ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የሁሉም ነገር ምሳሌ ነው። 3 ዓመት ከ3 ወር 12 ሰዎችን መርጦ ወደ ምድር የመጣበትን ዓላማ ሲያስጨብጥ ከሰማይ መና በማዝነም የስልጠና ቁሳቁስ ከሰማይ በማውረድ አይደለም ሐዋርያትን ያሰለጠነው። ልዩ ልዩ ውለታ ከተደረገላቸው እናቶች ለስልጠናው የሚገባውን ነገር እየተቀበለ ነው ያሰለጠነው። መንፈሳዊው ዓለም ከቁሳዊው ዓለም ሳይመረኮዝ አይሰራም። እንደምናውቀው የሉቃስ ወንጌል ምዕራፍ 8 ቁጥር 1 ላይ ስናይ ሴቶች እንዴት ያገለግሉት እንደነበረ ቅዱስ ሉቃስ ሲጠቅስ ወአንሶሰወ እግዚእ ኢየሱስ ውስተ አህጉር ወውስተ አዕጻዳት ወሰበከ ሎሙ ወመሃሮሙ በእንተ መንግሥተ እግዚአብሔር። ጌታችን ኢየሱስ ክርስቶስ በከተማ፣ በገጠር፣ በሰፈር ይመላለስ ነበር። እየተመላለሰም ስለ እግዚአብሔር መንግሥት ይሰብክ ያስተምራቸው ወይም ያስተምራቸው ይሰብክ ነበረ። ማስተማር፣ መስበክ የተለያዩ ስለሆኑ የእግዚአብሔርን መንግሥት በትክክል ማሳወቅ ነው። ማስረዳት ማለት ማስተማር ማለት ማስረዳት፣ ማሳወቅ፣ መስበክ ደግሞ ያወቁትን በሕይወት እንዲያውሉ የሚደረግበት ስልት ዘዴ ነው እና ይሄን ያደርግ ነበር። በዚህ ጊዜ 12ቱ ደቀ መዛሙርት ከእርሱ ጋር ነበሩ ይልና ወአንስትኒ እለ አሔወን እምአጋንንት እኩያን ወእምደዌሆን፣ ከክፉ መናፍስት ከአጋንንት ከደዌ የፈወሳቸው ሴቶችም ነበሩ በዚህ ጊዜ ይላል ቅዱስ ሉቃስ። እነዚህ ሴቶች እነማን ናቸው ብትሉኝ፣ ለምሳሌ ያህል ይልና ማርያም እንተ ይብልዋ መግደላዊት እንተ ሰብዓተ አጋንንተ አውፅአ እምኔሃ፣ ሰባት አጋንንት ከሷ ያወጣላት መግደላዊት የምትባለው ማርያም፣ ያው በተወለደችበት ሰፈር በመጌዶል መግደላዊት ትባላለች እና እንዲህ እየተባለች ትጠራ የነበረችው ማርያም፣ ወዮሐና ብእሲተ ኩዛ መጋቢሁ ለሄሮድስ፣ የሄሮድስ ባለስልጣን የነበረው የኩዛ ሚስት ዮሐና፣ ወሶስና፣ ሶስና ይልና እኒህን ለምሳሌ ከጠቀሰ በኋላ ጥቅልል ለማድረግ ወካልአትኒ ብዙኃት እለ ተልካሁ በንዋዮን፣ ሌሎችም በገንዘባቸው ያገለግሉ የነበሩ ብዙኃት፣ በጣም ብዙ ሴቶች ነበሩ ይላል። እለ ተልካሁ በንዋዮን፣ በገንዘባቸው ያገለግሉ የነበሩ እና ስልጠናው ያለ ገንዘብ፣ የማዳን ስራው መንፈሳዊው ስራ ያለ ቁሳዊው ስራ አልተሰራም ማለት ነው። ግብዓት የሚያቀርቡ እንደነገረን ቅዱስ ሉቃስ ከክፉ መናፍስት የተፈወሱ፣ ከልዩ ልዩ ደዌ የተፈወሱ፣ ውለታቸውን የጠበቁ ማርያም መግደላዊትን፣ ዮሐናን፣ ሶስናን የመሳሰሉ ብዙ ሴቶች በገንዘብ ለስልጠናው ግብዓት እያገዙ ነው። 3 ዓመት ከ3 ወር እኒያን ዓለም አቀፍ ስምሪት የሚሰጣቸውን ደቀ መዛሙርት ያሰለጥን የነበረው፣ ያስረዳ የነበረው። በዚህ መሰረት ነው ቤተ ክርስቲያን የቀጠለችው። የእግዚአብሔር የማዳን ስራ እንዲቀጥል ዘመኑ በሚፈቅደው መንገድ ከምእመናን ከምእመናት ልጆቿ ቤተ ክርስቲያን መጠየቅ ያለባትን እየጠየቀች እየታገዘች ነው የእግዚአብሔርን የማዳን ስራ ከዚህ ያደረሰችው። እና አባታችን ቅዱስ ጳውሎስም ይህን አገልግሎት ሲሰጥ የነበረው እንዲሁ አይደለም። ድንኳን እየሰፋ ተአምሩ ለሊክሙ ኢለትካዝየ ወኢለእለ ምስሌየ ከመ ተቀንያ እላንቱ እደውየ። እናንተ ታውቃላችሁ በሚያስፈልገኝ ለእኔና ከእኔ ጋር ለነበሩ እኒህ እጆቼ ያገለግሉ ይሰሩ እንደነበረ እናንተ ምስክሮቼ ናችሁ ይላቸው ነበረ። ምእመናን ልጆቹን ድንኳን እየሰፋ እየሰፋ በሚያገኘው ውጤት ደግሞ ከእርሱ ጋር ያሉትን በቅርብ የሚያስተምራቸውን የሚያሰለጥናቸውን እንደዛ እያገዘ ነው። ወንጌል ብቻ እየሰበከ ሳይሆን ድንኳን እየሰፋ በስራ ተሰማርቶም ነበር እና ይህን ያደርግ የነበረው አባታችን ቅዱስ ጳውሎስ ዘኢይፈቅድ ይትቀነይ ኢይሴሰይ፣ ሊሰራ የማይወድ አይብላ፣ ሊሰራ የማይወድ አይብላ። እና ስራ በሕይወት ለመኖር፣ በሕይወት ለመኖር በስጋ ሕይወት ብቻ ሳይሆን በመንፈሳዊም ሕይወት ለመኖር ወሳኝ ነው ማለት ነው። በመንፈሳዊ ሕይወትም ለመኖር፣ በመንፈሳዊ ሕይወትም ለመኖር እውነት ነው። ሰው በስጋ እንዲኖር የመስራት፣ በሕይወት የመኖር መብት እንዲኖረው መስራት አለበት። ያው በመስራት መጠለያ፣ ምግብ፣ ልብስ ይገኛል እና በሕይወት ለመኖር፣ በሕይወት ለመኖር በስራ መትጋት፣ በስራ መትጋት ግድ ነው። እንዲያውም በሕይወት ለመኖር ብቻ አይደለም፣ ሰው ማንነቱን የሚገልጸው በስራው ነው።
ሰው ማንነቱን የሚገልጸው እንደው ሰርቶ ለመብላት ብቻ አይደለም። ሰው ከእንስሳት የተለየ መሆኑን ማስረዳትም ማወጅም ማረጋገጥም የሚችለው በስራ ነው። በስራ ነው። ያለ ስራ ሰው አይኖርም። ያለ ስራ ውጤት ሰው አይኖርም። ምናልባት ያለ ስራ የሚበሉ ሰዎች ይኖሩ ይሆናል። ያለ ስራ የሚኖሩ ሰዎች ይኖሩ ይሆናል። ግን ሌሎች በሰሩበት የስራ ውጤት ነው እየኖሩ ያሉት እንጂ ያለ ስራ በህይወት አይኖርም በራሱ። ስለዚህ ይህን መሰረት በማድረግ ዘመኑን በዋጀ መልኩ በዚህ ዘመን እኛ ምንድን ነው የምናደርገው? ከነ ማርያም መግደላዊት መሰብሰብ ብቻ ነው ወይ? ምዕመኖቻችንን እንዴት ነው መጠቀም የምንችለው? በምን እንዲያግዙን ነው የምንፈልገው? የሚለውን ስናስብ ያው ወቅቱን ጠብቆ ዘመኑን ጠብቆ የነሱን እርዳታ መቀየር ያስፈልጋል። በቀጥታ በካሽ እንዲሰጡን መጠበቅ የለብንም። በእውቀታቸው እያገዙን በለሙ ሰዎች መሬትን እያለማን ያለማውን የሰው አእምሮ ደግሞ በለማው መሬት እያለማን መሄድ ግድ ይላል። በዚህ ዘመን ግድ ይላል። የለማ ሰው ያለማውን መሬት ያለማል፣ በለማው መሬት ደግሞ ያለማውን ሰው እናለማለን። እንዲህ አድርገን ለመሄድ በዚህ መልኩ ለመሄድ ዛሬ የመጡት ልዑካን እንዲህ ሂዱ፣ እንዲህ ብትሰሩ፣ እንዲህ ብናደርግ፣ እንዲህ ብንሰራ ጥሩ ነው ይሉናል። እንደ እግዚአብሔር ፈቃድ ያው ሁላችሁም በየወረዳችሁ የጀመራችሁት ልማት አለ። በወረዳ ደረጃ ሁሉም 14ቱ ወረዳዎች በሚባል ደረጃ በሊዝ መሬት ተጫርተው ይዘዋል። ሁሉም ወረዳዎቻችን አንዳንዶቹ ሰርተው ህንጻቸውን ወደ ማከራየት ደርሰዋል። አንዳንዶቹ በመገንባት ላይ ያሉ ናቸው። አንዳንዶቹ ደግሞ ለመገንባት ሂደት ላይ ያሉ ናቸው። እንደ ሀገረ ስብከትም ብዙ የያዟቸው ታላቁ አባታችን ብፁዕ አቡነ ቄርሎስ ብዙ ቦታዎች አሉ። እኔም ልጃቸው ተጨምሬ ከእናንተ ጋር የጨመርናቸው ብዙ የልማት ቦታዎች አሉን እና ይሄ ሁሉ ቦታ ተይዞ በሰለጠነ መንገድ ካልተሰራበት በስልጠና ታግዘን ካላለማ ነው መልሶ ይከስማል። አሁን አለን የምንለው ነገር ሁሉ እንደሌለ ይሆናል በቅርብ ጊዜ። ምክንያቱም የማይሰራ ይነጠቃል፣ የማያለማ ይነጠቃል። እና መሬቴን ተቀማው፣ መሬታችንን ተቀማን እንዲሆን ብሎ ከመጮህ ይልቅ ተግቶ መስራት፣ ቀድሞ መስራት፣ ቀድሞ ማልማት ይቻላል። እንዲህ ካደረግን ካለን ላይ ሌላ ይጨመረናል። ካለን ላይ ስራ ያስገድዳል። ስራ ያስገድዳል። በጎ ከሰራን ያስገድዳል ሌሎች እንዲጨምሩን። እግዚአብሔርም ይጠቀማል፣ ላለው ይሰጠዋል ነው የሚለውና ባለን በትክክል ማልማት መምራት ካሳየን ይጨመረናል። ስለዚህ በዛ መልኩ እንድንተጋ እንደው ያለንበት ወቅት በእውነት እንግዳ ለመጥራት ከአዲስ አበባ ሰው ለመምጣት የሚያስችል ባይሆንም ግን የኛ ዘመን ይሄ ብቻ ከሆነ የኛ ዘመን አሁን እኛ እንግዲህ እንድንሰራ የተፈቀድንበት ዘመን እንደምታዩት በእንቅፋቶች የተሞላ ነው። በተለይ እንደዚህ አካባቢ ኮረናው እንዳገር ብዙ ያጠቃን ቢሆንም ደግሞ እንደ ሰሜን ወሎ ነው በበለጠ የጎዳን። የቱሪስት መዳረሻ ቦታዎቻችን ዛሬ ምን ላይ እንዳሉ ታውቃላችሁ። እንደገና ጦርነቱም ቢሆን በሁሉም አካባቢ ያለ ቢሆንም ደግሞ ሰሜኑን የሀገራችን ክፍል በጣም ጎድቶታል። ከተጎዱት አካባቢዎች ደግሞ ሰሜን ወሎ ነው እንደምታውቁት። እንዲህ አይነት ትርምስ የተሞላበት አካባቢ ቢሆንም ሰላም የሚመጣበትን ጊዜ እየጠበቅን ቁጭ ማለት አንችልም። እኛ እንድንሰራ የተፈቀደው በዚህ ዘመን ብቻ ሊሆን ይችላል። በዚህ ወቅት ብቻ ይሆናል። ሰላም መምጣቱ አይቀርም። የሰላም ጊዜ መምጣቱ አይቀርም። ያ ጊዜ ግን የኛ የኔና የእናንተ ላይሆን ይችላል። በዚያ ጊዜ ደግሞ አገልጋዮቹ ሌሎች ሊሆኑ ይችላሉ። ስለዚህ በዚህ ጊዜ ሁኔታዎች በፈቀዱት ልክ መስራት መሮጥ ስላለብን እኒህን ወንድሞቻችንን አስቸግረናል። ከባድ ቁርጠኝነትም ነው በእውነት። አሁን ወደ ሰሜን ወሎ መምጣት በዚህ ወቅት በጣም ከባድ ነው። በጣም ከባድ ነው። ትልቅ ጥባት ይጠይቃል። ጨክነው ነው የመጡት። እነሱ እየኖሩ ነው፣ እዛ እየኖሩ ነው። እኛ እንግዲህ ለአንድ ቀን ለሁለት ቀን ሂደን የሚሆነውን ነገር መቀበል አለብን ብለው ቆርጠው ነው የመጡት። ያውም ሰፊ የፕሮግራም ቀን ተሰጥቷቸው አይደለም የመጡት። ምንም እኛ የጠየቅንበት ጊዜው በቂ ቢሆንም ሰው ለመመልመል ግን በተለይ በተለይ ለፍተውበታል በዚህ መሪ እቅድ ላይ ሁሉም የመጡት ወንድሞቻችንና እንደው ይሄን ለመተግበር መከፈል ያለበትን ዋጋ መክፈል አለብን። አጓን አስቦ ተዘጋጅቶ ኑ እርዱን፣ ኑ አግዙን፣ አሰልጥኑን የሚል አካል ተገኝቶ አይደለም፣ እንዲሁ እናሰልጥን ብለንም መሄድ አለብን በሚል ወንድሞቻችን መጥተዋል። ስላደረጉት በእውነት ቁርጠኝነት በፍቅር እኛን ፈልገው እስከዚህ ድረስ ስላደረጉት ጉዞ በዚህ ታላቅ ጉባኤ ስም እጅግ አመሰግናለሁኝ። በእውነት በጣም ነው እኛ ከምትሰጡን ስልጠና ይልቅ ከዚህ በኋላ ከምትመክሩን ምክር ይልቅ ጨክኖ መምጣቱ በራሱ ለእኛ ትልቅ ትርጉም አለው። ትልቅ ትርጉም አለው። ለዚህ ጉባኤ ታዳሚ በጣም ትልቅ ትርጉም አለው። አይመችም። የቤተሰብ ኃላፊዎች ናችሁ። ሚስት ምን እንደምትል፣ ልጆች ምን እንደሚሉ፣ ጎረቤት ምን እንደሚል፣ ጓደኛ ምን እንደሚል እናውቃለን በዚህ ሰዓት። እና ከአዲስ አበባ ወደዚህ የአዲስ አበባ ሰው ሲመጣ ከባድ ነው፣ ከባድ ነው። አትሄድ ባዩ ሕሊና ይሞግታል፣ ቤተሰብ ይሞግታል። ሁሉንም ግን አሸንፎ እዚህ ድረስ መምጣት ለእኛ በእውነት ነው የምላችሁ ትልቅ ትርጉም አለው። እግዚአብሔር ያክብርልን። መልካም የስልጠና የመማማሪያ ሰዓት ያደርግልን። ወስብሐት ለእግዚአብሔር።